መጨረሻ eventually የምንሆነው ነገር ከእግዚአብሔር ጋር ህብረት አይደለም የሚኖረን፣ አንድነት ነው የሚኖረን። እኔና አንተ አንድ እንደሆንን የሰጠኝ በሙሉ ምን እንዲሆኑ ነው የሚፈልገው?
አንድ እንዲሆኑ።
እዛ ጋር ስትደርስ እኮ በራስህ ነው የምታምነው ማለት ነው። ከእግዚአብሔር ጋር አንድ ሆነሃል። In Christ ስትሆን you are the part and parcel of Christ. There is no another Christ outside of you.
እንደውም በነገራችን ላይ በ Eastern እኮ በሂንዱይዝም እንትን ውስጥ ዮጋ ማለት ምን ማለት እንደሆነ ታውቃለህ? Being unite with God or merge ማድረግ ከእግዚአብሔር ጋር ነው። እና ይሄ individual ሲሆን individual የሆነ ነገር ይሄድና ከትልቁ God ጋር ሄዶ አንድ ይሆናል።
ከሰው ልጅነት ወደ እግዚአብሔር ልጅነት አድጌያለሁ።
የተለወጠውን ማንነትህ
የእግዚአብሔር ልጅ ስሆን የዛ የእግዚአብሔር የሚባለው family የሱ family part ነኝ። ገብቶሃል? ወራሽ ነኝ። የሱ ወራሽ ነኝ ሲባል እኮ መሬት መውረስ ማለት አይደለም። የሱን ማንነት ነው የምወርሰው። Divine ማንነቱን እየወረስክ ነው አይደል የምትሄደው?
ሰላም ጤና ይስጥልኝ ክቡራትና ክቡራን የኤችቢኤስ ቤተሰቦች እንደምን ከርማችኋል? የጌታችን የኢየሱስ ክርስቶስ ሰላም ከሁላችሁም ጋር ይሁን። ይህ በኤችቢኤስ ስቱዲዮ ተዘጋጅቶ የሚቀርብላችሁ መንፈሳዊው መርሃ ግብራችን ነው። ክቡራት ተመልካቾቻችን በዛሬው መርሃ ግብራችን የሰው ልጅ ለምንድን ነው ማመን ያለበት በሚል ርዕሰ ጉዳይ ላይ ከዶክተር ዳንኤል ሰለሞን ጋር አጭር ቆይታ እንወስዳለን። የተወደዳችሁ ተመልካቾቻችን ለዚህ ጥያቄ ምላሽ ማግኘት የምትፈልጉ ሁሉ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። መልካም ቆይታ። በቅድሚያ ዶክተር ዳንኤል ሰለሞን ኤችቢኤስ ስቱዲዮ ድረስ ልትጎበኘን ስለመጣ ልምድህን ያለህን እውቀትህን ልታካፍለን ስለመጣ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ብዙዎች ያውቁሃል፣ በእርግጥ ግን ላያውቁ የሚችሉ ሰዎች ሊኖሩ ስለሚችሉ እስቲ ራስህን አስተዋውቀን ከዛን ጀምር።
እኔ የዳንኤል ሰለሞን ነው የምባለው። የምኖረው ቨርጂኒያ አሜሪካን ውስጥ ነው። ያን ያህል በቂ ይመስለኛል።
Thank you ዶክተር ዳንኤል ሰለሞን። ስለዚህ ወደ ርዕሰ ጉዳያችን በቀጥታ እንግባ። የሰው ልጅ ለምን ማመን አስፈለገው በሚል ርዕሰ ጉዳይ ላይ ነው ዛሬ እንግዲህ ካንተ ጋር ጊዜ የምናሳልፈው። ሲታይ ቀላል ይመስላል ይሄ ጥያቄ፣ ግን በጣም እውነትም ለምንድን ነው ማመን የሚያስፈልገን? ሰው ከሌሎች ፍጥረታት ይልቅ ለምንድን ነው የሚያምነው? ክርስቲያኖች ለምን አመኑ? ሙስሊሞች ለምን አመኑ? የመሳሰለ አይነት እባክህ ንገረን እስቲ ከዚህ እንጀምር። ለምን ማመን አስፈልገው?
ያ መጀመሪያ ይህንን ጥያቄ ለመመለስ ከመሞከሬ በፊት ለመልሴ የሚያግዙኝን ግብአቶች ልንገርህ። እነዚህ አይነት ጥያቄዎችን intellectual በሆነ መንገድ ብዙ መጽሐፍት refer አድርገህ ምናምን ልትመልስ ትችላለህ። ብዙ information analyze አድርገህ synthesize አድርገህ የሆነ finding ኖሮ research based የሆነ information ወይም finding እንደ ሰው ለዚህ ነው ማመን የሚያስፈልገው ብለህ በሚያምኑ ሰዎች ላይ የተለያየ ጥናት አካሄደህ ልትመልስ ትችላለህ። ለምን ታምናላችሁ የሚል ጥያቄ በማቅረብ ማለት ነው። እኔ ግን የምመልስልህ በዛ አንጻር ሳይሆን ከራሴ experience ውስጤ information ላይ ሳይሆን revelation ላይ ውስጤ ያለውን ነገር reveal በማድረግ ነው። ለምን ማመን አስፈለገኝ? እኔ ብቻ ነው የማምነው ማለት እኔ ስል እንደ ሰው አንድ ራሴ እንደ ሰው እንትን በማለት representative አድርጌ ለምንድን ነው ማመን ያስፈለገኝ? እኔ ሌላ የሚያምን ነገር አለ ወይ? ሌላ ፍጡር አለ ወይ የሚያምን? ፈጣሪ ራሱ ያምናል ወይ ምናምን የሚል ጥያቄ በውስጤ ብዙ ጊዜ ይመላለስ ነበር እና ከዛ አንጻር ነው እኔ ለማመን የሚያስገድደኝ ነገር ምንድነው? Imperfect መሆኔ ነው። ማለት ፍጹም ሆኜ ባለመሰራቴ ነው። ወይም በአሁን ባለኝ state ፍጹም ሰው ስላልሆንኩ ነው። ፍጹም ስለ የሆነ እውቀቶች ሁሉ ታጭቀውብኝ የሆነ ደረጃ ላይ የደረሰ ማለት አይደለም። ፍጹም ማለት የማደግ potential የሌለው ማለት ነው ፍጹም ለኔ። ለምሳሌ አንበሳ ፍጹም ነው ለኔ። እንስሳት፣ እጽዋት ምናምን ምናምን አንበሳን አስተምረ ምን ብለህ ወይም ከውስጡ የፈለግከውን ነገር ተጠቅመ የተሻለ አንበሳ ልታደርገው አትችልም።
ለምን ግን ማለት አሁን
Already እዛ ደረጃ ነው።
ለማለት የፈለኩት ምንድነው፣ ምናልባት ውይይታችን ቆንጆ እንዲያደርገው ለምሳሌ አንበሳ አሁን trained ሆኖ ወይ የሆነ ነገር ማድረግ የሚችል አቅም መፍጠር የሚችል ማድረግ ይቻል አይቻልም ይሆን?
Yeah፣ ማንነቱን የሚለውጥ ነገር ማድረግ አትችልም ማለት ነው። Perfect ም ስልህ ማንነቱ የማይለወጥ ደረጃ ላይ ያለ being ሁሉ perfect ነው። አንበሳ ማንነቱ ሊለወጥ አይችልም፣ ነብር ሊለወጥ አይችልም፣ ወይም just የሆነ ነገር ሌላ ተፈጥሮ ማንነታቸው ሊለወጥ የሚችል ያ potential ያላቸው የሰው ልጆችና ሰይጣናት ምናምን የምትለው the world of devil እነሱ ሁለቱ እንደዚህ አይነት nature አላቸው። ስለዚህም ነው
ማንነታቸው ይለወጣል ስትለኝ ምን ማለት ነው? የሰው ማንነት ወደ ምንድን ነው የሚለወጠው? ማንነት ስለመለወጥ ተመልካቾቻችን ግራ እንዳይገባቸው።
የሰው ልጅ ማንነት ከሰው ልጅነት ወደ እግዚአብሔር ልጅነት ሊለወጥ ይችላል። ወደዛ ሊያድግ ይችላል። ገብቶሃል? ሰይጣንም እድሉ ቢኖር ኖሮ አሁን ካለበት state of being ወደ ቅዱስ መላእክትነት he has been there። ስለዚህ ወደዛ መመለስ የሚችልበት ለዚህ ነው መጽሐፍ ቅዱስ ስለ እምነት ሲያወራ ማመን የሚችሉ ሁለት ነገሮች ነው ያሉት። አንዱ የሰው ልጅ ነው፣ ሁለተኛው ሰይጣን። ሰይጣን ያምናል። እንደውም ምን ይላል? ይንቀጠቀጥማል ይላል። አዎ፣ የሱ እምነት ከመንቀጥቀጥ ያለፈ ነገር ሊያመጣ አይችልም። የኛ እምነት ግን የሰው ልጆች እምነት progressive ነው፣ ሊያድግ ይችላል። መጨረሻም ሊኖረው ይገባል። በመጨረሻ መድረስ የሚገባው ቦታ አለ። እዛ ጋር ሲደርስ ከዛ በኋላ በተመሳሳይ ጉዳይ ላይ እምነት አያስፈልገውም። ምክንያቱም ማወቅ ላይ እምነት ከእምነት ተነስቶ ወደ እውቀት ወደ ማወቅ ጋር ይደርሳል። አሁን ምድራዊ እውቀት የምንለው አይነት ላይሆን ይችላል፣ ግን እዛ ጋር ስትደርስ you don't have to believe፣ እንደገና በዛው ጉዳይ ላይ ማመን አያስፈልግም።
ይቅርታ፣ ውይይታችን ይቀጥላል። ግን የሰው ልጅ ማንነቱን መለወጥ የሚችል ፍጥረት ነው። ከሰው ልጅነት ወደ እግዚአብሔር ልጅነት ይለወጣል አልከኝ። የሰው ልጅነት ምንድነው? የእግዚአብሔር ልጅነት ምንድነው?
Yeah፣ ሰው by the way ስለ ማንነት አሁን ሳወራ ይሄ ስለ character፣ ስለ ምናምን ባህሪ፣ ስለ በጎነት፣ መጥፎነት ምናምን ወይ ክርስቲያን በመሆን ስለሚገኙ virtue ዎች ማለት አይደለም። ሰው ምለ imperfect የሆነው ሰው አለ ምድር ላይ። ሁላችንም imperfect ሰዎች ነን ነበርን። አሁን ወደ perfect ኡ ደግሞ የሰው ማንነት የመጣ አለ እና ከሰው የሚወለደው ሰው imperfect ነው፣ በ nature ኡ sinful ነው። የማወቅ potential አለው። አንድ ማወቅ የሚገባውም ነገር አለ። ስለዚህ ያንን ለማወቅ መነሻ ያስፈልገዋል። እሱም እምነት ነው። ከማመን ትነሳና ወደ ማወቅ ታድጋለህ። ያንን ማወቅ የሚገባን ነገር ስታውቅ እውቀት እምነት አያስፈልግም፣ perfect ትሆናለህ ማለት ነው። የሰው ልጅ ልክ የእግዚአብሔር ልጅ ሲሆን perfect being ይሆናል።
አዎ፣ የእግዚአብሔር ልጅ መሆን ማለት ምን ማለት ነው?
አዎ፣ የእግዚአብሔር ልጅ መሆን ማለት በኔ እምነት፣ በኔ አስተሳሰብ ወይም ልጅ ለመሆን የግድ መወለድ ያስፈልጋል። የሰው ልጅ ለመሆን ከሰው መወለድ አለብህ። ሁላችንም እንደዛው ነን፣ ከሰው ተወልደናል። በ law አይደለም። You can also be child in law አይደለ? በህግም ልትሆን ትችላለህ። ይሄኛው ግን በመወለድ ነው። ገብቷል? በህግ ሳይሆን በመወለድ ማንነት የሰው ልጅ ሊሆን ይችላል። የሌላም ነገር ልጅ ልትሆን ትችላለህ። እና የሰው ልጅ የሰው ሰው ነው የሚሆነው። የእግዚአብሔር ልጅ ስንልም የእግዚአብሔር ልጅ ለመሆን የምትወለድበት መንገድ አለ። እሱ ምንድነው? አንደኛ እዚህ ወደ መጨረሻው ሐሳብ ልትወስደኝ ነው እንጂ።
አዎ፣ አይ እኔ የእግዚአብሔርን ልጅነት ብቻ ንገረኝና ወደሚቀጥለው እንሄዳለን። እሷን ብቻ፣ በኋላ ላይ ያኛውን ትልቁን ሐሳብ እናመጣለን።
የእግዚአብሔር ልጅ የምትለው አንድ ሰው ከእግዚአብሔር የተወለደ ከማይጠፋ ዘር፣ ይሄኛው ከሚጠፋ ዘር ነው የምትወለደው፣ perishable የሆነ seed ነው። ይሄኛው ደግሞ ከማይጠፋ ዘር ተወልደ በዛ ህይወት ውስጥ መኖር ስትችል የእግዚአብሔር ልጅ ትሆናለህ። እሱ ምንድነው? ጌታ ኢየሱስ ክርስቶስን እንደ አዳኝህ ወስደህ፣ እንደ ጌታ ወስደህ በዚህ ምድር ላይ ልታገኘው የማትችለውን perfection እሱ በሰጠህ ጸጋ፣ እሱ perfect ስለሆነ እሱን ተቀብለህ የሱን achievement፣ የሱን success የራስህ ስታደርግ፣ የሱን የእግዚአብሔር ልጅነት ያንተ የእግዚአብሔር ልጅነት ስታደርግ፣ እሱን እንደ በኩር ስትወስድ፣ እንደ ጌታ ስትወስድ እና ያ እምነት ከእምነት እዛ ጋር ነው፣ በማመን ነው የምትጀምረው። እሷን ስትጀምር የእግዚአብሔር ልጅ የመሆን እድል ታገኛለህ ማለት ነው። ይሄ ደግሞ ለሁሉም ሰው ነው።
መልካም። የሰው ልጅ imperfect ነው፣ ፍጹም አይደለም። ስለዚህ ነው ማመን ያለበት። ሌሎች እንስሳቶች፣ እጽዋቶች፣ ሌሎች ፍጥረታት በቃ ማንነታቸውን መቀየር አይችሉም። እዛው የመጨረሻው peak ኡ ላይ ናቸው ያሉት እያልከኝ ነው። ስለዚህ የመጀመሪያው ነገር ሰው ማመን ያለበት ፍጹም ስላልሆነ ነው እያልከኝ ነው። ፍጹም አይደለም ማለት ራሱ ምን ማለት ነው? ሰው ፍጹም አይደለም ማለት ምናልባት እንግዲህ በምን ቋንቋ እንደምትመልስልኝ አላውቅም። በመጽሐፍ ቅዱስ ቋንቋ የሰው ልጅ ኃጢአትን ሰርቶ የወደቀ ፍጥረት እንደሆነ መጽሐፍ ቅዱስ ይናገራልና እንደዛ ማለት ነው ወይስ ምንድን ነው ፍጹም አይደለም ስትለን?
No፣ ኃጢአትም ከመስራቱ በፊት እንኳን ሰው ፍጹም አልነበረም። ማለት የማወቅ potential ነበረው። አንድ ክፍት ቦታ ነበረው። እሱም ክፍተት ተጠቅሞ እኮ ነው ሰይጣን ወደ ስህተት የወሰደው። እሱን ክፍተት ተጠቅሞ ይሄንንማ እንትን እንደዚህ እንደዚህ ያላችሁ፣ ይሄማ ይሄንን ብትበሉ፣ ይሄንን ፍሬ ብትበሉ ይሄን ታውቃላችሁ፣ ይሄን ታውቃላችሁ ምናምን የሚል አይነት description ሰጠው። ክፍት ቦታ ስለነበረው ያንን ክፍት ቦታ ለመሙላት፣ ለማወቅ፣ ክፉና ደጉን ለማወቅ ያንን ነገር በላ። Then ሰይጣን ልክ እንደ እባብና መሰላል ወሰደው። ልክ እባብ ውስጥ ገባ ማለት ነው፣ ወይም እሱ ውስጥ እባብ ገባ። Both way ልታየው ትችላለህ። በመንፈሳዊ ዓለም ውስጥ there is no external እና internal የሚባል ነገር የለም። የውጪ እና የውስጥ ነገር የለም። ሁሉም ውጪም ውስጥም የለም። ገብቷል? እና ያ ነገር ሆነ። ከዛ በኋላ የሰው ልጅ የማወቅ potential ኡ በከፋ መንገድ ቀጠለ እንጂ ድሮም imperfect ነው ብዬ ነው የማምነው። መለወጥ የሚችል ነበር።
በጣም ጥሩ፣ ልክ ነው። ጥሩ አገላለጽ ነው፣ ገብቶኛል። ዶክተር ዳንኤል፣ ስለዚህ አንድ ምክንያት ነው ያለው የሰው ልጅ ለማመን imperfect መሆኑ ወይንም ፍጹም አለመሆኑ ወይስ ሌላ ምክንያት አለ?
ያ ፍጹምማ ቢሆን ኖሮ ሰው ማመን አያስፈልገውም። ወዴት ይለወጣል? ወዴት ያድጋል? ምን ይሆናል? ምልህ ልክ እንደ አንበሳው ማለት ነው። አንበሳ አንበሳ ነው፣ ሌላ ነገር መሆን አይችልም። ስለዚህ ሌላ ነገር ስለማይሆን የማወቅ ወይም የማመን potential የለውም። በተፈጥሮ ነው የምልህ። ሰው ግን አሁን ካለበት state of being መውረድም ይችላል። ወርደናል። የመጀመሪያው አዳም ከነበረው state of being ወርዷል። ያ ራሱ መለወጥ እኮ ነው። ገብቷል? የሰው ልጅ የነበረው የሰይጣን ልጅ ሆነ። That's what happened። ገብቷል? By default ሰው የሰይጣን ልጅ ነው። ለዚህ ነው አንዳንድ ቦታ ላይ ጌታ ኢየሱስ ክርስቶስ እናንተ የእፉኝት ልጆች እያለ አይነት ነገር የሚናገረው፣ አባታችሁ ሰይጣን ነው አይነት ሐሳብ ያለው ንግግር የሚናገረው። ምክንያቱም ከዛ ስለተወለዱ ነው። ስለዚህ state of being ኣቸው ወርዷል ማለት ነው። እንደገና ደግሞ ሊለወጥ ሊያድግ ይችላል ወደ ሰውነት፣ ወደ እግዚአብሔር ልጅነት ምናምን አይደለም። That's what I'm saying። እሱ potential ስላለን ነው ለማመን የሚያስፈልግ፣ ማመን የሚባለው ነገር የሚያስፈልገን። ያ እምነት የምትለው ነገር የ spring board ኣችን ነው፣ የምንነሳበት point ነው። አምነን ብቻ ግን መቆም የለብንም። ወደሚቀጥለው ደረጃ መሄድ አለብን።
መልካም፣ እንግዲህ ሰው ፍጹም ለመሆን እምነት ያስፈልገዋል እያልከኝ ነው። ምክንያቱም ፍጹም ስላልሆነ ሰው። አሁን እንግዲህ በምድራችን ላይ ብዙ ኢአማንያን አሉ።
ከእምነት ውጪ ሌላ ወደ ፍጹምነት የሚሄዱበትን መንገድ የሚፈልጉ ወይንም የሚሞክሩ እንደ ምሳሌ ልጠቅስልኝ ትችላለህ? ምናልባት ሰዎች ፍጹም ለመሆን ከእምነት ውጪ እያደረጉት ያለው ጥረት ምንድን ነው? ምክንያቱም እንደውም አማኝነት፣ አማኝ መሆን እንደ የሞኝ ልጅ ስራ፣ ያላዋቂ ስራ፣ ያልተለወጠ ስራ አድርገው እነሱም በሌላ እይታ ይመለከቱናል።
እኔ ልንገርህ፣ ስሙ ሊለያይ ይችላል እንጂ እምነት የምትለው ነገር logical በሆነ መንገድም መድረስ የምትፈልግበትን መንገድ strategy logical በሆነ መንገድ achieve የምታደርገውን ነገር ወይ ለማድረግ የምትፈልገውን logical በሆነ መንገድ ለማግኘት ስትሄድ ሳይንስ ሊሆን ይችላል። Science and religion are the same thing to me። Science logical በሆነ መንገድ ነው እውቀትን proof የሚያደርግልህ። Religion ደግሞ እውቀትን proof የሚያደርግልህ illogical በሆነ መንገድ ነው። Logic በሌለው irrational በሆነ መንገድ proof ያደርግልሃል። ወደዛ ነው የሚወስድህ። የሰው ልጅ የሚፈልገው ያንን እውነት ነው። ሁለቱም እውነትን ነው የሚፈልጉት። እውነትን ለመጨበጥ ነው። ምክንያቱም እውነት ነው አርነት የሚያወጣ።
ልክ ነው።
ገብቶሃል? እና ያ እውነትን ለማግኘት በሳይንስ እውነት ከሰጠ አርነት ትወጣለህ። Religion ወይም እንበለው religion ለኔ religion ን እንደ በ redemption ልትለውጥልኝ ትችላለህ። Religion is man's way to find God። Religion እንደሱ ነው። ሰው በራሱ የሚፈጥረው መንገድ ነው። ማንን ለማግኘት? እውነትን፣ እግዚአብሔር። Redemption ደግሞ is God's way for man to find God ወይም truth። እግዚአብሔር ለሰው ልጆች ራሱን ወይም እውነትን ለማግኘት ያዘጋጀላቸው መንገድ ነው። ሰው በራሱ ፈልጎ እግዚአብሔርን ሊያገኘው አይችልም። ግን እግዚአብሔር ባዘጋጀለት መንገድ ፈልጎ እግዚአብሔርን ሊያገኘው ይችላል። Redemption እሱ ነው። እና religion እና redemption ን እንደ ሁለት በአንድ መስመር ላይ ያሉ ግን ስትራቴጂያቸው የተለያየ ነገር አድርገህ ልትወስድልኝ ትችላለህ። So ሳይንስ አለ፣ religion አለ፣ redemption አለ። እነዚህ ሶስቱ ነገሮች አሉ። Religion ውስጥ ብዙ ነገር ልትከት ትችላለህ። የተለያዩ እምነቶችን ልትከት ትችላለህ። የተለያዩ እምነቶች ስለ በተለያዩ አማልክት ማመንን፣ አማልክት ባልሆኑ ነገር ማመንን በሐሳብም ለምሳሌ እግዚአብሔር የለም ብሎ ማመን ራሱ እምነት ነው፣ Religion ነው።
ልክ ነው። ራሱ እምነት ነው።
ገብቷል? ምክንያቱም there is no logic to prove the non existence of God። እግዚአብሔር የለም ብለህም ልታሳምነኝ የምትችልበት logic የለም።
ልክ ነው።
ስለዚህ እምነት ይሆናል ማለት ነው። በእርግጥ ሳይንስም እምነት ነው። ሲጀምር በእምነት ነው። Of course እምነትን hypothesis ብለው ነው። አንድ ጥናት ምርምር ስትሰራ hypothesis ይኖራል። ከዛ ያ hypothesis በሆነ finding፣ በሆነ እንትን ውስጥ አልፎ፣ ምርምር ውስጥ አልፎ አንድ እውነት ላይ ይደርሳል። አይደለም? ያ hypothesis ትክክል ሊሆን ይችላል፣ ላይሆን ይችላል። ከሆነ እውቀት ሆኖ ወደ እውቀት ዓለም ፋይል ይደረጋል ማለት ነው። በእምነትም እንደዛው ነው። ገብቷል? መቼ ነው achieve የምናደርገው? ሌላ ነገር ሆኖ ማለት ነው። Redemption ጋር ስትመጣ ገብቷል? ልክ እምነት ነው ግን and therefore for me አሁን ለምሳሌ ክርስቶስን የሚከተሉ ሰዎች ሃይማኖተኞች ናቸው ልል አልችልም። የሆነ ritual፣ የሃይማኖት ስርዓት ወይ ምናምን የሚከተሉ ሰዎች አይመስሉኝም። እኔ አይደለሁም፣ ግን redemptive የሆነ መንገድ ያላቸው ወይም redemption እሱን ነው እንትን የሚሉት ብዬ ነው የምልህ። ሃይማኖት is more of እንትኑ pattern ኑ እግዚአብሔርን የመፈለግ ቢሆንም ሰዋዊ መንገድ ነው። ስለዚህም ነው የተለያየ ሰው የተለያየ መንገድ ሊኖረው ይችላል። አንዳንዱ መንገዱን አውቀዋለሁ ብሎ ሊጀምር ይችላል። አንዳንዱ መንገዱን አይቼዋለሁ ብሎ ሊጀምር ይችላል። አንዳንዱ መንገዱ እኔ ነኝም፣ አሁን ጌታ ኢየሱስ ክርስቶስ መንገድ እሱ እንደሆነ ነው የሚነግርህ። በዚህ ራሱ world of difference አለ በተለያየ እንትኖች እምነቶች ውስጥ። ግን the point is አንተ እግዚአብሔርን እውነትን የምታገኝበት መንገድ፣ ምክንያቱም you don't know how to reach there እና እዛ ጋር ያለው እግዚአብሔር እውነት በሚገልጥልህ መንገድ ስትሄድ that's called redemption። እና ማመን የሚያስፈልገን in short ያንን እውነት ስለማናቅ ያንን እውነት ደግሞ ለማወቅ የሚፈልግ ማንነት ስላለን ነው። ገብቶሃል? አሁን ለምሳሌ እንዳልኩ perfect የሆኑ being ኦችን ብትወስድ anything ያንን እውነት ለማወቅ ጥረት አያደርጉም። ያሉበት ሁኔታ ውስጥ ነው ያሉት። ከዛ ሊለወጡ አይችሉም። ኑሯቸውም ደግሞ survive ማድረግ ነው። እኛም እኮ survive ለማድረግ እንሞክራለን። Survival machine ኣችን ሰውነታችን ውስጥ ያለው ማየት፣ መስማት ምን የምትለው ያንን እውነት ሊያስጨብጠን አይችልም። ግን የዕለት ኑሯችንን እንድንኖር ይረዳናል። ከዚህ stage ለመውረድ አይኔ ይጠቅመኛል። ካንተ ጋር ለማውራት አንደበቴ፣ ምላሴ these are survival stuffs in my body። ግን እውነትን የሚፈልገው ውስጠኛው ማንነቴ is totally different from that።
ለምሳሌ ማመን ያለበት ይሄ ነው ስትለኝ አሁን የዚህ መርሃ ግብር ተከታታዮች የተለያየ አስተሳሰብ ውስጥ ያሉ ሰዎች ስለሆኑ እነሱንም መዳሰስ ተገቢ እንደሆነ ገባኝ። ለምሳሌ እምነትን በሌላ አካል ላይ መጣል፣ ራስን በሌላ አካል ላይ መጣል በጣም ትልቅ risk አለው። ለምሳሌ አሁን የ existentialist አስተሳሰብ ተከታዮች በቃ ያንተ አምላክ አንተ ራስህ ነህ፣ በራስህ እመን አይነት እና ሁሉ ነገር responsibility ው አንተና በአንተ ዙሪያ ላይ ያለ ነገር ነው ምናምን አይነት የሚል ሐሳብ የሚያራምድ አንድ ሰው፣ ስለዚህ ማመን አለብህ ጎዶሎነት ይሄ ነው ስትለው ምንድን ነው? እስቲ አሁን የሰው ልጅ imperfect መሆን አሳየን እስቲ። ለምንድን ነው imperfect ናችሁ የምትለን?
Yeah, ይሄ ጥሩ ጥያቄ ነው። እንደነገርኩ ነው ምልህ አንድ እውነት አለ። ያ እውነት እኔ ነኝ ብለህ ልታምን ትችላለህ፣ ወይም ሌላ እውነት አለ ብለህ ልታምን ትችላለህ። መጨረሻ እኮ ምን መሰለህ፣ አሁን just ኢየሱስ ክርስቶስ ምዕራፍ 17 ላይ የለመነውን ልመና ነግሬ ነበር። መጨረሻ eventually የምንሆነው ነገር ከእግዚአብሔር ጋር ህብረት አይደለም የሚኖረን፣ አንድነት ነው የሚኖረን። እኔና አንተ አንድ እንደሆንን የሰጠኝ በሙሉ ምን እንዲሆኑ ነው የሚፈልገው?
አንድ እንዲሆኑ።
እዛ ጋር ስትደርስ እኮ በራስህ ነው የምታምነው ማለት ነው። ከእግዚአብሔር ጋር አንድ ሆነሃል። In Christ ስትሆን you are the part and parcel of Christ. There is no another Christ outside of you. የምታምንበት አንተ ራስህ የክርስቶስ አካል ነው የምትሆነው ማለት ነው።
በምን sense ማለት ነው? አሁን አንድ እንዲሆኑ የሚለው ለምሳሌ merge ይሆናሉ ማለት ነው? Unite ይሆናሉ ማለት ነው? ወይስ በአስተሳሰብ እኔ የአምላክን አስተሳሰብ አራምዳለሁ፣ አምላክ ልብ ውስጥ ያለው አስተሳሰብ እኔም ውስጥ ያድራል፣ ያንን እውነት share እናደርጋለን ማለት ነው? ወይስ ልክ ሰውና የአምላክ የሚባለው ነገር merge ያደርጋል እያልከኝ ነው? እሱን ነገር እስቲ በደንብ ግልጽ።
እሱ አሁን merge የሚለው ነገር ጥሩ ቋንቋ አይደለም። Join የምትለው ነው። Database ትንሽ አጥንተ ቢሆን ሁለት እንትኖች አሉ፣ union and join የሚባሉ። እና እንደዛ ነው። ያ principle ኡ ራሱ ከዛ ነው የተወሰደው። Join እናደርጋለን፣ we will become all one being። ሁል መጨረሻ ላይ እኮ የሚኖረው being አንድ ነው። ከእግዚአብሔር ውጪ ከክርስቶስ ውጪ ምንም ነገር የለም ማለት። እግዚአብሔር አብ ራሱ እኮ የክርስቶስ ምንድን ነው የሚሆነው? ራስ ነው የሚሆነው አይደል? አይደል? እና የቤተክርስቲያን ራስ ደግሞ ኢየሱስ ይሆናል። ቤተክርስቲያን የምንለው ደግሞ እኛ ነን። All together, so that one being አስበው እንደ አንድ ትልቅ cosmo ያው አሁን ያለንበት cosmo አለ አይደል? በዛ ውስጥ እያንዳንዳችን የራሳችን ማንነት ሊኖረን ይችላል። እኔ ዳንኤል እንደ ዳንኤል ልክ እንደዚህ ልሆን እችላለሁ። I don't know። ግን በዛ cosmo ውስጥ I is all and all is I ነው የሚሆነው። ገብቷል? So እንደዛ ነው የምንሆነው። እዛ ውስጥ ስንሆን እና በ full knowledge ስለምንሆን ልክ እዛ ጋር ስንደርስ አንድ የምናውቀው ነገር አለ። እምነታችን eventually የቱ ጋር ነው የሚያቆመው ብትል የዘላለም ህይወትን achieve ማድረግ ላይ ነው አይደል? የዘላለም ህይወት ውስጥ መግባት ነው እምነት መጨረሻ ላይ። በፊት የዘላለም ህይወት አለ ወይ የለም ወይ ብለን ስለምናስብ ነው እኮ ምናምነው። Is there life after this? Even if this is whether eternal life ውስጥ ነኝ አይደለንም፣ tentative life የሚባል ነገር አለ ምናምን የሚል ጥያቄ እኮ አለ ውስጣችን። አሁን የምኖረው ኑሮ ራሱ ጊዜያዊ ነው ወይ ነው ወይንስ የዘላለም ህይወት part and parcel ነው ብለህ እኮ ነው የምታስበው። እና እኮ ይሄንን ይዘህ ትሄድና መጨረሻ ላይ ይሄ እምነታችን ወደ ምን ይወስደናል መሰለ? አንተ ብቻህን አምላክ እንደሆንክ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ። ይሄ ምንድነው? የዘላለም ህይወት ነው። That is the definition of eternal life። ማወቅ ነው ማን እሱ አምላክ እንደሆነና የላከውንም ኢየሱስ ክርስቶስን according to the scripture፣ እንደ መጽሐፍ ቅዱስ ብቻም ሳይሆን ከውስጤ ምን ያህል ከውስጥ የሚመጣልህ እውነት እሱ ነው። እሱን ልክ ስታውቅ you are in eternal life አሁን ራሱ ማለት ነው እንጂ በጊዜያዊ ህይወት ውስጥ አይደለም። After all, there is no ጊዜያዊ ህይወት። በ default ም ዘላለማዊ ህይወት ውስጥ ነህ፣ ግን ያ ህይወት falling life ነው፣ ወደ ታች የሚወድቅ ህይወት ነው። ይሄኛው ደግሞ rising life ነው። ከ glory ወደ glory፣ ከ glory ወደ glory፣ ከ glory ወደ glory የሚያድግ ነው። So የዘላለም ህይወት ያኛው በሰይጣንም ሆነ በእግዚአብሔር በክርስቶስ ማለት ነው። Difference ኡ ምንድነው? This one ever falls፣ እየወደቀ መሄድ ነው and there is no limit for it። እዚህ ጋር ይቆማል አትለውም። ይሄኛውም ከ glory ወደ glory ወደ ላይ rise up ያደርጋል። There is no limit for it and salvation therefore ለዚህ ነገር የመጀመሪያው ፕሮግራም ነው እኔ አድርጌ የሚሰማኝ።
ስለዚህ ከ salvation በኋላ እየቀጠልን
እካ ሁልጊዜ ከ glory ወደ glory ነው የምናድገው። ራሱ አሁን ከአንድ glory ወደ አንድ glory ነው የምናድገው። ያለንበት ህይወት ራሱ የ glory መጀመሪያ ሊሆን ይችላል።
በጣም ጥሩ። ቅድም የተናገርከውን ሀሳብ በደንብ በተንተን ብታደርገው መልካም ነው፣ ለተመልካቾቻችንም ግራ የሚያጋባ እንዳይሆን። I is all, all is I ይሆናል ነው እዛ ስንሄድ ከ salvation በኋላ። እና የተናገርከው ነገር እና የዛኔ አንድ ነው የምትሆነው የሚለው ሀሳብ ትንሽ መበተን አለበት።
እሺ።
ቆይ sorry፣ ምክንያቱም አሁን pantheism የሚባል አንድ አስተሳሰብ አለ። የግሪክ ነው ቃሉ። ሁሉ ነገር እግዚአብሔር ነው የሚል አስተሳሰብ ነው። እና ምንድነው አሁን ቅድም ያልካትን sentence ነው እነሱ የሚጠየቁት። ይሄ ነገር የጀመረው የምስራቃውያኑ ፍልስፍና ይመስለኛል። Especially ይሁዲነት ወይ no, Hinduism ውስጥ አካባቢ እና ከሁሉ ነገር ጋር ራሳቸውን በቃ እኛ የእግዚአብሔር አካል ነን፣ ሁሉ ነገር የተገናኘ ነው፣ እኔ የምትለው ነገር የለም። እነሱ የሚሉት በትክክል በቃ አንድ አካል ነው። ይሄ everything የሚታየው ዛፍ ቅጠሉ ምናምን ምናምን ነገር ሁሉ የዛ የ divine ኑ የ universe እና የምናምን soul ምናምን soul God እና universe God የሚሉት ነገር አለ። እንደውም በነገራችን ላይ በ Eastern እኮ በሂንዱይዝም እንትን ውስጥ ዮጋ ማለት ምን ማለት እንደሆነ ታውቃለህ? Being unite with God or merge ማድረግ ከእግዚአብሔር ጋር ነው። እና ይሄ individual ሲሆን individual የሆነ ነገር ይሄድና ከትልቁ God ጋር ሄዶ አንድ ይሆናል። አንድ ይሆናል ማለት ቅድም እንዳልኩ አይደለም የነሱ በትክክል በቃ ይሄኛው ነገር የዚህ ስር ይገባል ነው። ይሄ በአስተሳሰብን የአምላክን አስተሳሰብ share ማድረግ፣ የአምላክን መንገድ መሄድ፣ ከአምላክ ኋላ መከተል ምናምን አይደለም። በቃ God ነው የምትሆነው ሄደህ የሚል አስተሳሰብ አለ እና ከሱ ጋር እንዳይቀላቀል
ምንድነው አሁን ያልከውን ነገር እና unfortunately እኔ አላውቀውም ወይም በዛ መንገድ አስቤ አላውቅም። ከውስጥ የሚመጣ ነገር ነው የምነግርህ ብያለሁ። የተለያዩ ነገሮች quote ላደርግ እችላለሁ። እንደዛ አይደለም። ምንድነው እኔ እያልኩ ያለሁት just እኔ እንደሚገባኝ በህግ ህብረት ትፈጥራለህ። ኧረ ህግን ተጠቅመህ ህብረት ትፈጥራለህ። አሁን እዚህ አንድ association፣ PLC፣ whatever whatever የተለያዩ ሰዎች በህብረት ሊመሰርቱት የሚችሉት ነገር ነው። ግን ለዛ የራሳቸው bylaw አላቸው። በ Old Testament ም ህግ እግዚአብሔር set አድርጓል። በእግዚአብሔርና በሰው መካከል ኃጢአት ይጋርድ ስለነበረ ያንን ህግ በመፈጸም ሰዎችና እግዚአብሔር በህብረት ሰዎችም በራሳቸው መካከል ህብረት ሊፈጥሩ ይችላሉ። በዛ ህግ ላይ ተመስርተው ያንን ህግ የማይፈጽም ሰው ሲገኝ አንዳንዴም ተወግሮ ይገደላል፣ አንዳንዴም ከዛ ህብረት ይለያል ማለት ነው አይደል? አሁን ያ ምን ሆነ? ወደ New Testament ስትመጣ you see በህብረት ህብረትን መፍጠር still unity ን ስለማያመጣ፣ united one being ስለማትሆን ጸጋ መጣ አይደል? በጸጋ ህብረት አይደለም የምትፈጥረው። ከእግዚአብሔር ጋር ጉባኤ አትቀመጥም፣ በድምጽ ብልጫ በምናምን አትወስንም ምናምን፣ unite ነው የምታደርገው። Merge የሚለው ነገር concept ኡ ራሱ የራስህን ማንነት ይዘህ ከሌላ ማንነት ጋር ስትዋሃድ አንድ ስትሆን የሚመጣ ነው። So ያ አዲሱ ማንነት ያንተና የዛ ማንነት mixture ነው።
Merge የምትለው ነገር እና ቅድም የምትነግረኝ ማስተሳሰብ ከዛ የሚርቅ አይደለም። እኔ ምልህ ግን ገብቷል። Total oneness ነው። ያ እንዴት ነው የሚመጣው ምናምን ልትለኝ ሰው structure አለው አይደል? Everything has its own structure። ቅድም ያልኩ ማለት የሁሉ ራስ ማን ይሆናል ብያለሁ? እግዚአብሔር አባት ይሆናል። የቤተክርስቲያን ራስ ክርስቶስ ይሆናል። የክርስቶስ ራስ አብ ይሆናል። And then the rest of us will be one body። አሁን ያን body እንዴት envision ታደርገዋለህ፣ define ታደርገዋለህ ምናምን ብትለኝ that's another deep እንትን ነው፣ ጥልቀት ያለው concept ነው። እኔ እንደዚህ ብዬ ልነግርህ አልችልም፣ ወይም ብነግርህም it doesn't give sense። አሁን ሊገባ
Oneness ግን ምንድነው በአንተ አእምሮ ውስጥ ያለው የሚለውን ነው።
ያ ማለት የኔን ማንነት ይዤ አይደለም እዛ ውስጥ የምገባው፣ የኔ ማንነት የሚለወጥ ነው ነው ያልኩ። ከሰው ልጅነት ወደ እግዚአብሔር ልጅነት አድጌያለሁ። የእግዚአብሔር ልጅ ስሆን የዛ የእግዚአብሔር የሚባለው family የሱ family part ነኝ። ገብቶሃል? ወራሽ ነኝ። የሱ ወራሽ ነኝ ሲባል እኮ መሬት መውረስ ማለት አይደለም። የሱን ማንነት ነው የምወርሰው። Divine ማንነቱን እየወረስክ ነው አይደል የምትሄደው? የእግዚአብሔር ልጅ እየሆንክ ነው የምትሄደው። የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ይህ ነው የክርስቶስ ላይ manifest የሚያደርግ
የ divine character እያልከኝ ነው ወይስ divine nature እያልከኝ ነው?
Nature ኡ ነው።
Divine ነው የምትሆነው አንተ ራስህ ማለት ነው።
ማለት እኮ እስቲ አንተ divine ን እንዴት ነው define የምታደርገው? Divine ስትል ምን ማለት ነው እሱ?
አዎ፣ መለኮትነት ማለት ነው። መለኮትነት አምላክነት እንግዲህ ይሄ ከኔ ውጪ እኔ ሰው ነኝ። ስለዚህ ሰው ያልሆነ፣ ፍጡር ያልሆነ፣ ፈጣሪ የሆነ አንድ መለኮት ነው ያለን እኛ ስላሴ ብለን ስናምን አይደለም እንደምታውቀው። ስለዚህ መለኮትነት እና ሰውነት ይለያያል። Even የተለወጠ ሰውም ብትሆን እኮ የተለወጠ ሰው ነው የምትሆነው።
የተለወጠ ሳይሆን ይኸውልህ የእግዚአብሔር
በጌታችን በኢየሱስ ክርስቶስ ስናምን የምንለወጠው ሰውነታችንን አንጥለም የታወቀ ነው። ግን ያ የተከበረ ሰውነት የእግዚአብሔርን character ባህሪ የተካፈለ ወይንም መካፈል የሚችል፣ ከእግዚአብሔር ጋር communicate ማድረግ የሚችል ነው የሚሆነው። ይቅርታ ለተመልካቾቻችን ግር እንዳይል ብዬ ነው እና ነው የሚሆነው ወይስ አንተ ራስህ ሄደህ ወደዛ divine ውስጥ ነው የምትገባው ነው?
ይሄንን። እሺ፣ okay።
Divine ነው የምትሆነው?
Okay፣ ላስረዳ እሱን point። ምን መሰለህ፣ ልክ ማመን ስትጀምር ከክርስቶስ ነው የምትወለደው አይደል?
Okay።
በዛ በማይጠፋ ዘር ውስጥ ነው የምትሆነው።
በነገራችን ላይ መወለድ የሚለውን ቋንቋ እንዴት ነው የምትረዳው? የእግዚአብሔር ልጅ መሆን፣ ዳግም መወለድ ምናምን የሚሉ የመጽሐፍ ቅዱስ ሐሳቦች አሉ። መወለድን በቀጥታ እንዴት ነው የምትረዳው? እሱ ነገር በደንብ ከተረጎም ነው ግልጽ የሚያደርግልን ይመስለኛል።
አንድ ሰው በክርስቶስ ሲሆን ከዛ ሲጀምር እሺ ወዴት ነው የሚያድገው ብለህ ብትጠይቀኝ into the likeness of Christ ነው የሚያድገው አይደል? ኢየሱስ ክርስቶስን ወደ መምሰል ነው የሚሄደው። መምሰል መሆን ማለት አይደለም። Eventually ይሆናል ክርስቶስን አይደለም እያልኩ ያለሁት። ወደዛ መምሰል ይሄዳል። ያ ደግሞ ዘላለም pattern ነው እያልኩ ነው ያሉት። ከ glory ወደ glory ወደ glory ወደ glory ነው የምናድገው። So forever እያደግን የምንሄድ ነን from one glory to another glory። ግን በዛ ውስጥ ማንነታችን አይደለም የሚለወጠው። አንዴ ማንነትህ መነሻ የእግዚአብሔር ልጅ ይሆንና ግን still you keep growing from glory to glory። እሱን ነው የምልህ። ወደዛ glory ለማደግ ግን በዛ የእግዚአብሔር ልጅ ማንነት ውስጥ መግባት አለብህ። You have to come into the family of God። ገብቷል? እሱ ነው ቀደም የምልህ። ያ merge ያደረክ ከእግዚአብሔር ጋር አይደለም፣ ግን ከእግዚአብሔር ጋርም ህብረት አደረክ ሳይሆን በእግዚአብሔር አንድነት ውስጥ ነው የምትኖረው ማለት ነው። ማለት በእግዚአብሔር ውስጥ ነው የምትኖረው፣ እግዚአብሔርም በአንተ ውስጥ ነው የሚኖረው ማለት ነው። እንደዛ እኮ ነው የእግዚአብሔር ቃል የሚለው። Understand የምናደርገው ከሆነ በእግዚአብሔር ቃል ውስጥ ብንኖር ምንድነው happen የሚያደርገው? እርሱ በእኛ ይኖራል። እሱ ትንሽ ነው ከኛ ማለት አይደለም። ወይም እኛ በሱ ውስጥ እንኖራለን ስንል የሆነ ነገር ማለት አይደለም። You see፣ አንድነታችን እዛ ጋር ነው የሚጀምረው። በዛ ውስጥ ነው እያደግን የምንሄደው። ምክንያቱም እግዚአብሔር አምላክ ሁልጊዜ ቅዱስ ስለሆነ በየዕለቱ አዳዲስ ቅድስናን እየተለማመድን ስለምንሄድ እነዛ ቅድስናዎች አዳዲስ መለየቶች ለእግዚአብሔር ደግሞ የሚሰጡን ክብር ስላለ from glory to glory እንሄዳለን የሚለው እንደዛ ነው እኔ የማየው እንጂ እኔ እግዚአብሔር እንሆናለን ወይም ደግሞ እግዚአብሔር ሰው ይሆናል ወደሚል አይነት concept ልሄድ አይደለም። ምክንያቱም ያኛው perfect being ነው። አንዱ እሱ ነው። ሁለተኛ መወለድ ያልከው ነገር ለኔ defined የሆነ concept ነው። አረ በስሙ ለሚያምኑ ልትነግረኝ ትችላለህ?
አዎ።
ዮሐንስ 1 ላመኑ አንደኛ በስሙ ለሚያምኑ አይደል?
ላመኑ ለተቀበሉ።
ሁለተኛ ለተቀበሉ ምን የሚል ስልጣን?
ለተቀበሉ። የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ይላል።
Yeah፣ ስለዚህ መወለድ ማለት አዲስ ስልጣን፣ የእግዚአብሔር ልጅ የመሆን ስልጣን ማግኘት ማለት ነው። የ citizenship right እንደማግኘት ማለት ነው። የየትኛው መንግስት? የዛኛው መንግስት። እሱን ለማግኘት የሚያስፈልግ ነገር አንደኛ ማመን ነው። በማን? በኢየሱስ ክርስቶስ። ምንድነው የምታምነው? I'm imperfect, ኢየሱስ is perfect. And therefore እኔ ከዚህ imperfect nature ወደ perfect nature ልለወጥ እችላለሁ። በኢየሱስ ክርስቶስ በማመን አረ እና ይህንን concept በመቀበል። ያ እኮ ነው መጽሐፍ ቅዱስ by the way ከሌሎች መጽሐፍት ሁሉ የሚለይበት ምክንያት ምን እንደሆነ ታውቃለህ? ስለ imperfect man ይነግርሃል to the fullest፣ እስከ ታች ድረስ ወርዶ የማትገምተውን ኃጢአት ያሳያል መጽሐፍ ቅዱስ። መጥፎ የምትለውን ነገር በሙሉ፣ ከሰው መግደል፣ ሰው ማቃጠል፣ አሁን በሀገራችን በዓለም ላይ ታዩ የሚባሉት መጥፎ ነገሮች በሙሉ መጽሐፍ ቅዱስ ውስጥ አሉ። በድንጋይ ወግሮ መግደል ወዘተ፣ ሰው አቃጥሎ መግደልም በለው ምን በለው በውሃ መጥፋት በለው everything። ከዛ imperfect being፣ ከዛ imperfect world ደግሞ ሌላ perfect world ያሳያል። ኢየሱስ ክርስቶስ ያለበትን የኢየሱስ ክርስቶስ ህይወትን። Imperfect man ኑም አለ፣ perfect man ኑም አለ እና bridge ኡንም ያሳያል። ከዚህ ከ imperfection ወደዚህ perfection እንዴት እንደምትመጣ if you choose that ትመጣለህ። ሌሎች መጽሐፍት፣ all other books፣ ሳይንስ በለው religion በለው የሚነግሩ ስለ imperfect person ነው or ስለ ሌሎች አማልክት ነው። They don't tell you how ከዚህ imperfect nature ተነስተህ ወደ perfect nature የምትመጣበትን። አንደኛ perfect ምሳሌ አይሰጡም እንደ ኢየሱስ ክርስቶስ በኩር የሆነ ለ perfection። ሁለተኛ ደግሞ ወደዛ perfection እንዴት እንደምትመጣ shortcut ኡን አይደለም እምልህ፣ እንዴት እዛ ጋር እንዴት እንደምትወለድ አይነግሩም። They give you laws፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ and eventually at the mercy of somebody ወይም acceptable ትሆናለህ አትሆንም። Nature እንኳን አይለወጥም። Still you are the same human being እዛም ማለት ነው። ግን you know the very truth is በዚህ environment እዚህ environment ውስጥ ለመኖር ምን ያስፈልገናል? Physical world ስለሆነ physical body ያስፈልገናል። Physical ማንነት ያስፈልገናል። እዛኛው environment ውስጥ ደግሞ ገብተን ለመኖር ማንነት መለወጥ አለበት። ያ world የሚጠይቀው spiritual being፣ spiritual ማንነት ያስፈልጋል ማለት ነው። አየህ፣ አሁን this nature ሳይለወጥ ወደዛ nature ሊሄድ አይችልም። ይሄኛው ግን perfect example ነው የሚሰጥህ። Even move ሲያደርግ from the mortal world into immortal world እንዴት move እንዳደረገ ለሁሉ ነገር step by step የሆነ ነው፣ በኩርነትን ነው ያሳየ። እና if you read it in depth ከ conditions ወጥተህ ምናምን እንዲህ በትክክል ብታነበው you see the both worlds እና ከዚህ እንዴት ወደዛ move እኔ የምልህ እሱን ነው። ከዚህ ወደዚህ አይነት perfection ልንመጣ እንችላለን። ልክ እዛ perfection ላይ ስንደርስ ይህንን ጉዳይ በሚመለከት እምነት የሚባል አያስፈልገንም። አንዴ ከእግዚአብሔር ጋር እጅ ለእጅ ከተገናኘን፣ handshake ካደረግን፣ ገብቷል፣ በዛኛው ዓለም ማለት ነው። Then why do we need to believe in the same concept? በኢየሱስ ክርስቶስ ማመን፣ ኢየሱስ ክርስቶስ መቀበል የሚለው ምናምን ነገር ለኛ it's not no more important because we have received eternal life by knowing አባታችን እግዚአብሔር ብቻውን አምላክ እንደሆነ፣ የላከውም ኢየሱስ ክርስቶስ ደግሞ የሱ መልእክተኛ እንደሆነ አምነን then እዛ ጋር ስለደረስን እዛ ጋር እምነት አያስፈልገንም።
እምነታችን አድጎ እግዚአብሔርን ወደ ማወቅ ደረጃ ስለደረሰ አያስፈልገንም እያልከኝ ነው። ግልጽ ነው፣ ይገባኛል። ከቅድሙ ጥያቄ ጋር በተገናኘ ስለዚህ ሰው imperfect ስለሆነ ነው ማመን ያለበት አልከኝ። ስለዚህ ደግሞ አሁን በስተመጨረሻ ላይ የጠቀስከው ስለዚህ ማመን ያለብን እምነትን የሚያሳየን የሰውን imperfect nature እንደገና ሌላ perfect nature አሳይቶ ድልድዩንም ጭምር የሚያሳየን መጽሐፍ ቅዱስ ነው አልከኝ። በማን ማመን አለብን? በምን መጽሐፍ አለብን? በምን መጽሐፍ ማመን አለብን የሚለውን ነገር ትንሽ ጥቀሰውና ጀምረኸዋል። በማንስ ማመን አለብን? ለምን ሰው ያምናሉ እኮ ቅድም እንዳልከኝ በመሐመድ የሚያምን አለ፣ በተለያየ ነገር ሰው ያምናል these days። ስለዚህ ለምንድን ነው በማን ነው ማመን ያለብን ታዲያ? በማን ነው ሰው ማመን አለበት ብሎ ተቀበለ። ከዛ ቀጣዩ step ምንድን ነው?
Yeah፣ አሁን በምን እንመን፣ እንዴት እንመን ምናምን ከሆነ ጥያቄ at least እኔ ይህን ጥያቄ መመለስ አልፈልግም። ምክንያቱ ምንድነው? ሌላው ሰው የሚያምንበት ነገር ትክክል ነው ትክክል አይደለም ወደሚል ነገር ስለሚወስደኝ። ግን የራሴን experience ልንገር። እኔ በሆን እኔ እምነቴን የምለካው በሶስት ነገር ነው።
በጣም ጥሩ። Okay።
አንደኛ የኔ እምነት control ካደረገኝ፣ ህግ ከሆነብኝ ማለት ነው። ገብቷል? ያ ማለት ልደርስ achieve ላደርገው የምችለውን ነገር የማያስጨብጠኝ ከሆነ፣ control የሚያደርገኝ ከሆነ፣ controlling ከሆነ የኔ እምነት፣ ገብቷል? ወደ ማወቅ የማያሳድገኝ ከሆነ፣ ገብቷል?
ግልጽ አድርገው እስቲ ምንድን ነው ምሳሌም ስጠን።
ለምሳሌ እሰጥሃለሁ፣ ግን አንዱ controlling ነው። Controlling ከሆነ and that I have a problem ከዛ ነገር ጋር። ምክንያቱም ላድግ እኔ አሁን imperfect ስለሆንኩ ወደ perfect ነገር ለማደግ ነው አይደል ጥረት የማደርገው? ወደ perfect ማንነት፣ ወደዛ ማንነት እንዳልደርስ መንገድ ላይ ቁም የሚል ምልክት የሚያስቀምጥልኝ ከሆነ፣ red line ካለ፣ ምን ካለ፣ ወይም ደግሞ you have to practice this and that እያለኝ rituals የሚደረድርልኝ ከሆነ፣ ምክንያቱም አንዱን ላደርገው እችላለሁ፣ 100ውን ላደርገው አልችልም፣ ሁሉንም ላደርግ አልችልም። እና በዛ መንገድ የሚያሳልፈኝ ከሆነ፣ controlling mechanism ካለው፣ which is law by the way፣ ነገሮችን control የምታደርገው በህግ ነው። ህግ ካለው ህግ ወደ ማዳን አያመጣም፣ ወደ ፍጻሜ አያመጣም። ለዚህ ጥሩ ምሳሌ ማን ነው? ኢየሱስ ክርስቶስ ራሱ። ኢየሱስ ክርስቶስ ምድር ላይ ኃጢአት ነበረበት አልነበረበትም? ይሄ በማን ፍርድ ቤት ቀርቦ ነበር። በጲላጦስ ፍርድ ቤት ቀርቦ ጲላጦስ ዳኛ ሆኖ በተቀመጠበት ፍርድ ቤት ውስጥ ቁጭ ብሎ ነበር ኢየሱስ ክርስቶስ እንደ perpetrator አይደል፣ እንደ ተከሳሽ። እና ዳኛው ምንድን ነው ያለው? ግራ ቀኙን ተመልክቶ ብዙ ነገር analyze አድርጎ መጨረሻ ላይ እዚህ ሰው ላይ ምን ኃጢአት ምን አላልኩበትም፣ አላገኘሁበትም ዳኛው ነው የሚለው። Therefore በሌላ አሁን በዘመኑ አባባል Jesus is not guilty እኮ ማለት ነው። Guilty አይደለም በህግ ከተባለ በኋላ expect የምታደርገው ምንድን ነው? በነፃ ይውጣ ነው አይደለም? ምክንያቱም ምንም በደል አልተገኘበትም። ግን ህግ ከፍርድ ስለማያድንህ ኢየሱስ ክርስቶስ ነፃ ሆኖ ወደ መስቀል ሞት ነው የሄደው። የመስቀል ሞት ምን ተባለበት? ተፈረደበት። What does it tell you? ህግ ሊያድን አይችልም። ማአት controls ሊኖሩ ይችላሉ። አንድም እንኳን ቢኖር ብትፈጽመውም eventually ግን ከሞት አያድንህም። So እኔ እምነቴ ውስጥ control የሚያደርጉኝ ነገሮች ካሉ፣ ነፃነቴን የሚገድቡ ነገሮች ካሉ፣ እነሱ ወደ ፍጹም መለቀቅ፣ ወደ ፍጹም ማደግ ስለማያመጡኝ፣ ወደ ፍጹም መለወጥ ስለማያመጡኝ I question። ያንተ እምነት ምንም ሊሆን ይችላል። ክርስትናም ይሁን ክርስትና ያልሆነም እምነት፣ ቀደም ቡዲዝምን ጠቅሳል፣ ሂንዱይዝም፣ ኮንፊሽየስ ማለት ልጠቅስ ትችላለህ። All of them and any one of them ያ control በሆነ መንገድ የሚያደርጉ ከሆነ then you have a problem። አንዱ እሱ ነው። ሁለተኛው ደግሞ manipulative ከሆኑ፣ ገብቷል። የኔ እምነት እኔን manipulate የሚያደርገኝ ከሆነ፣ ማለት ወደ ባርነት የሚወስደኝ ከሆነ ማለት ነው። እኔን የሚበዘብዘኝ የሚመዘብረኝ አይነት ከሆነ።
ምሳሌ ልትሰጠን ትችላለህ?
አሁን ለምሳሌ እኔን የሚበዘብዝ የሚመዘብር ልል አሁን ለምሳሌ እኔ እንደ ሰው እዚህ ምድር ላይ በምኖርበት ጊዜ በፍጹም Free will፣ በራሴ ፍጹም ነፃ አእምሮ ወይም ነፃ ፍቃድ ነው ሁሉን ነገር ማድረግ የምፈልገው። ካንተ ጋር ቁጭ ብሎ ለማድረግ መጀመሪያ የሚያስፈልገኝ የራሴ ንጹህ ፍቃድ ነው። የሆነ ነገር ለማድረግ፣ ለመቀበልም ለመስጠትም anything I need a free will። ገብቷል? ያንን free will manipulate የሚያደርግ ከሆነ፣ suppose you're my boss፣ ሂድና ይሄን አድርግ ስትለኝ የማደርግ ባልፈልግም፣ ፍቃዴ ባይሆንም የማደርገው ከሆነ manipulated ሆኛለሁ ማለት ነው። እምነትህ እንደዛ ሊያደርግ ይችላል። ገብቷል? ለምሳሌ መግደል እየተገባ አትግደል ቢልህ manipulated ሆናል ማለት ነው። መግደል ሲገባ ትሞታለህ። ምሳሌ ነው የምሰጥህ። አትግደል እየተባልክ ውስጥ አትግደል እያለ ግደል የሚል ነገር ቢመጣብህ፣ ማንም ሰው ሰው መግደል አይፈልግም። ከውስጥ revealed የሚሆነው fact አንተ የራስህን አንበሳ አንበሳን አይበላም። You know this? የሞተ አንበሳን እንኳን አይበላም። ጅብ ጅብ እንደዚህ እኮ ነው ታውቃለህ። እሺ ሌላ ነገር ነው ምግብ አድርገው የሚያዩት ራሳቸው እንደ ምግብ። ሰው ሰውን የሚበላ ከሆነ፣ ሰውን ሰውን የሚገድል ከሆነ you see manipulated ሆኗል ማለት ነው። ማለት ይሄ ስለ እንትኖች ማለት አይደለም። ለሰው አንድ ነው በጦርነት ውስጥ በምናምን ውስጥ ልልህ አይደለም ፈልገው የሚገል ነገር ሲመጣ ምናምን ወይም እንደዚህ። ግን በአጠቃላይ with good conscience ውስጥ የማይፈልገውን ነገር የምታደርግ ከሆነ manipulated ሆናል። እምነትህ ወደዛ አይነት ነገር የሚወስድህ ከሆነ you have to question።
ትክክል አይደለም እያልከኝ ነው።
አዎ፣ ማለት question ማድረግ አለበት። ምክንያቱም ያ ወደምትፈልገው perfection አያመጣም። ሶስተኛው corrupt የሚያደርግህ ከሆነ፣ ገብቶሃል? Corruption ስለ የሚያዝግህ ከሆነ ማለት ነው። የሚያዝግህ ከሆነ ማንነትን ወደ ታች እየለወጠው ነው የሚሄደው። እየተበላሸ ብረት የነበርከው አፈር እየሆንክ ትሄዳለህ። ገብቶሃል? ምሳሌ ልሰጥህ እችላለሁ። ለምሳሌ even you can believe in Christ እና በክርስቶስ ውስጥ ምናምን ነኝ ብለህ ልታስብ ትችላለህ። ማሰብ ከመሆን የተለየ ነገር ነው። ግን እዛ ውስጥ ሆነ ያንኑ እምነት፣ ገብቶሃል? በዛው እምነት ውስጥ corrupted እየሆንክ ከሄድክ በዛ ውስጥ እንዲህ ስትፍቀው የገንዘብ አምላኪ ብትሆን፣ ያንኑ እምነት ተጠቅመህ fame አምላኪ ብትሆን፣ famous ለመሆን የምትታገል ከሆነ ወይም ያለ በቃ አለ አይደለም የማይገባ prosperity ውስጥ ለመግባት የምትጥር ከሆነ ወይም ደግሞ corrupt ሊያደርጉ የሚችሉ ነገሮችን ውስጥህ deep inside ለዛኛው ዓለም የማይጠቅሙ በዚህኛው ዓለም ግን ከፍታ ላይ የሚያስቀምጡ የሚመስሉን ነገር practice እንድታደርግ የሚጋብዝህ ከሆነ፣ ገብቶሃል? ማለት ከተጠራበት ስም ውጪ ሌላ ስምና አንቱታ የሚሰጥህ ከሆነ you are in trouble and therefore you have to question። እና ሰዎች እሱ ነው መጠየቅ ያለባቸው። እኔ አምናለሁ፣ okay good፣ በማምነው ነገር am I controlled, am I manipulated, am I corrupted? Or ወደ corruption ነው የሚሄደው፣ manipulate ሊያደርገኝ ይችላል ነው ወይንስ ፍጹም ነፃነቴ ነው eventually achieve ማድረገው? እኛ እኮ አሁን አንተ መጨረሻ ላይ እግዚአብሔር አይደለም የሚፈርድብህ፣ ነፃነትን እኮ ጨብጠህ ነው የምትሄደው እስከ መጨረሻው። ስለዚህም ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ walk in ነው የምታደርገው። ገብቶሃል? ለምን? በክርስቶስ ውስጥ ፍጹም ነፃነትን practice ነፃ ሰው ነህ እና የሆነ ነፃ የሚል ነገር አለ። You're not under condemnation። ሌላው ግን በ condemnation ውስጥ ነው። ግንባር ሲታይ ራሱ condemned ነህ፣ ነፃነት የለም፣ under bondage ነህ፣ freedom የለም። And therefore ወደ ባርነት ነው የምትሄደው ማለት ነው። ገብቷል? እነዚህ ነገሮች ማየት አለብን።
እዚሁ ጋር ወደ ቀጣዩ ጥያቄ የዛን መልስ እየመለስክልኝ ነውና፣ አዎ manipulated የማያደርግ ከሆነ፣ corrupted ማትሆን ከሆነ፣ አንደኛው ደግሞ ምንድነው?
Controlled።
Control ማያደርግ ከሆነ ምን እሺ so ምን ሲያደርግህ ነው ትክክል የምታምነው ነገር ከነዚህ ውጪ ወይስ ሌላ ምትነግር? ልክ እዚህ ጋር negative ነገሩን በደንብ ነገርከን። ከዚህ ውጭ ወይ ደግሞ ቅድም ስለ ነፃነት ስታወራ ነበረ። ስለዚህ ነፃ ራሱ ምንድነው? ነፃነት፣ ነፃ መሆን ምንድነው? እሱን እስቲ እንደዛ feel ሳደርግ okay የማምነው ነገር ልክ ነው ማለት ነው ማለት እንዲችል ሰው። ስለዚህ እስቲ ምንድነው ነገር?
Yeah፣ ይሄ በጣም ጥሩ ጥያቄ ነው። ነፃነት ማለት በእኔ አስተሳሰብ፣ ገብቷል፣ ፍቃድህን ውስጥ ያለውን ከውስጥ ብዙ ነገር ሊፈልቅ ይችላል። እንደ ማንነት ማለት ነው። መጀመሪያ ground ህን አስተካክለህ የተለወጠ ማንነት ውስጥ ሆነ ከእኔ ነገሮች ነፃ ወጥተህ ራስህ ማነህ የሚለውን ነገር ማግኘት ትችልና ለዛ ማንነት በትክክል መኖር ስትችል ነው እኔ ነፃነት የምለው። ገብቶሃል? እኔ አሁን ነፃ ነኝ ብዬ የማስበው ውስጤ ያለውን እውነት መከተል የምችልበት አቅም build ሳደርግ ነው። ገብቶሃል? እሱ ነው ነፃነት የምለው። ውስጤ ያለውን ደግሞ ነገር ሳየው ይገርማል። ሌላውን ሰው እንደራሱ የሚያይ አይነት ማንነት ነው። ያ ማለት ያለኝን ነገር ሁሉ ሁለት ሱሪ ካለኝ አንዱን እሰጣለሁ ማለት አይደለም። እሱ ህግ ነው የሚሆነው። ግን በውስጤ አንተን አፈቅርሃለሁ። ሌላውንም ሰው ካሜራማኑንም there is no reason for me to doubt you or ሌላ መጥፎ ነገር ለማድረግ ምናምን ውስጤ ያለውን ነፃነት practice አደርጋለሁ ማለት ነው። ያ practice የማደርገው ነገር ደግሞ example set ተደርጎለታል። You see, Christ is my በኩሬ ነው። በዛ እንትን practice እያደረኩ እሄዳለሁ ማለት ነው። የራሴን life እኖራለሁ። እኔ በትክክል ያንን ነገር መኖር ከቻልኩ ለሌላው ሰው አደገኛ አልሆንም። ገብቷል። ሌላው ሰው ደግሞ እንደዛ ከኖረ ለኔ አደገኛ ሊሆን አይችልም። ሁላችንም በ harmony በአንድነት መኖር የምንችልበት ሁኔታ ይኖራል። Eventually ወደ አንድ mind እናድጋለን። እሱም የክርስቶስ mind ይሆናል። እንደዛ ነው ጳውሎስ በጣም ችግር ያለበት ሰው ነው። ከሰዎች ጋር ሲሳደብ ታየዋለህ መጽሐፍ ቅዱስ። ደስ የሚል መጽሐፍ ቅዱስ እናንተ ከሌ ከሌ እንደዚህ ብሎ ይናገራል አይደል? የመቃብር እንትን መለስተኛ ኖራዎች አይነት ነገር ሁሉ። ግን ያው ጳውሎስ ደግሞ መጨረሻ ላይ የክርስቶስ ምን አለኝ ይላል፣ mind አለኝ ይላል። Eventually ወደዛ ነው የምንሄደው። ባትወድም ይሄ እኛ አይነት እኔ መንፈሳዊ የምንላቸው ሰዎች በሙሉ ወደዛ ነው የሚሄዱት። መጨረሻ ላይ will ኣቸው በሙሉ የክርስቶስ will ይሆናል። ወደ አንድ በዛኛውም ዓለም በ default ኡ ዓለምም በዚህ በሰይጣኑ ዓለምም ይሄኛው ዓለም revelation ን ነው analyze የሚያደርገው። By the way ከውስጥ የሚመጣውን እውነት ነው። እሱ ላይ እየተመሰረትክ እየተመሰረትክ እሱ ላይ እያደግክ ትሄዳለህ። Revelation analyzer ትሆናለህ። You will be a true intelligence፣ ሁሉን የሚያውቅ ነገር ትሆናለህ። True intelligence። Artificial intelligence የምትለው ያኛው ደግሞ artificial የምለው ለምንድን ነው? Revelation based አይደለም፣ information based ነው። ያ intelligence ወደ ምን ይሄዳል? Eventually ሰው ሁሉ eventually ታውቃለህ፣ እዚህ ምድር ላይ የሚኖር ሰው በሙሉ በክርስቶስ ካልሆነ መጨረሻ ላይ information ላይ ነው የሚመሰረተው ህይወቱ በሙሉ። ገብቷል። And therefore everybody አሁን ለምሳሌ እኔ በ GPS፣ አንተም በ GPS፣ እሱም በ GPS፣ simple example፣ everybody በ GPS የሚንቀሳቀስ ከሆነ አንድ አንድ destination ይኖረናል። ለምሳሌ ከዚህ እንጦጦ እንደርሳለን ብለን እንጦጦ destination ብንሞላ፣ 10 ሰው ቢሞላ the same path ነው የሚሰጠው አይደል? ምርጫችን በዚህ በኩል ሂድ፣ በዚህ በኩል ሂድ፣ turn right, turn left, then your destination አይደል? We have the same mind. ለምን? We will be machine dependent end of the day. ገብቷል። በክርስቶስም እንደዛው ነው። ገብቷል። እና ቴክኖሎጂው ራሱ የሚወስደን I can talk about that some other day፣ ግን እንደዛ ነው የሚሆነው። Everybody will have the same mind, either this way or that way. የክርስቶስ mind ይኖራል or else ሌላኛው mind ይኖራል። ስለ ሌላኛው mind ሌላ ጊዜ ላወራልህ እችላለሁ። Information ን analyze በማድረግ achieve የምታደርገው ሪፖርትን የሚሰጥ ያ ክፉ ነው እያልኩ አይደለም፣ ምን አይደለም። ግን the point is there are two ways, whether you like it or not.
So አንዳንድ ጊዜ አንዳንድ ነገሮችን ስትል ሰማሃለሁ። ለምሳሌ እምነት መጀመሪያ እንደ hypothesis ነው። ከዛ በኋላ ደግሞ ሄደን ሄደን በግላችን ወደ አንድ እውቀት እግዚአብሔርን ወደ ማወቅ እንደርሳለን። ስለዚህ እምነታችን በእግዚአብሔርን በማወቅ proof ይሆናል። ከዛ በኋላ ማመን አያስፈልገንም ትላለህ። ብዙ ጊዜ የምትነሳው ያው እግዚአብሔርን የላከውን ልጁን ኢየሱስ ክርስቶስን እንድታምኑ እንድታውቁ ይህችም የዘላለም ሕይወት ናት የምትለዋን ቃል እንትን በማለት ግን እኔ ሁለቱም interrelated ይመስሉኛል። ለምሳሌ አሁን እምነት ማለትን፣ ስለዚህ እምነት ማለት ምንድን ነው ብለን define ልናደርገው ነው ማለት ነው። ስለዚህ እምነት የሆነ ቦታ ሄደን ሄደን የሚቀር ነገር ነው እንዴ? እንደውም እኮ ሰው እግዚአብሔርን ካወቀ፣ ክርስቲያን ከሆነ ወይ ጌታችን ኢየሱስ ክርስቶስን ካወቀ በኋላ እምነት የበለጠ ሲያውቀው ነው የበለጠ እምነት የሚኖረው። እና እምነት እንደውም የበለጠ እምነት ይኖራል። ባወቅን ቁጥር የበለጠ እምነት ይኖረናል በሱ ላይ። ይሄ ለ salvation ወይንም እቀበላለሁ ምናምን የምንለው አይነት እምነት አይደለም። ግን በሱ ላይ ያለን trust፣ በሱ ላይ ያለን መደገፍ፣ በሱ ላይ ያለን ኩራት ይቀጥላል አይደለም ወይ እያልኩ ነው።
አሁን ምንድነው፣ ቅድም ለዚህ ነው እምነትና hypothesis ን ተመሳሳይ አድርጌ የወሰድኩት። በአማርኛ እምነት አንድ ቃል ስለሆነ። እሺ፣ በእንግሊዝኛ trust፣ አሁን እናንተ የምትለኝ trust፣ more trust እያደረግነው እንሄዳለን ባወቅነው መጠን። Trust ን አይደለም እያወራሁ የነበረው ወይም faith ን አይደለም። ይበልጥ እኔ እያወራሁ የነበረው believe የሚለው በጣም እምነት እና ያ እንደ hypothesis ነው። አንድ research ስትሰራ አንድ value ያለው hypothesis ይኖራል፣ አንድ null value ያለው፣ null is not a value though፣ ግን እንደ null hypothesis ይኖራል። እና ምርምር ትሰራለህ፣ ምን ትሄዳለህ ትሄዳለህ ትሄዳለህ። በዛ ውስጥ መጨረሻ ላይ ወይም null ይሆናል እንትን finding፣ ወይም ያልከው value ውጤት ይኖረዋል ምናምን ትክክል ይሆናል። And therefore ትክክል ከሆነ ይሄ ነገር እውነት ነው ብለህ ወደ knowledge እንትን ታመጣዋለህ። ከዛ በኋላ ያ ነገር proven እውነት ስለሆነ፣ truth fact ስለሆነ you follow it። ገብቶሃል? አሁን ይሄኛው ደግሞ እምነት እንደዛ ነው የምልህ። Eventually እኮ ሰዎች በሚያምኑት ነገር null hypothesis true ሊሆን ይችላል። ገብቶሃል? Mister X ን አንብበህ ወይ አምነህ ወይ Mister Y ነው እንትን ብለህ እኮ የሚያምኑ ብዙ ነገር ነው የሚታመነው አይደል? እኛ የምናምነው አይነት እምነት አለ፣ ሌላ እምነት እና እነዛ እኮ eventually proof የሚያደርጉት ነገር አለ። ገብቶሃል? እዛ ጋር ሲደርሱ then they fail or ደግሞ ያመኑት ነገር እውነትም value ያለው እውነተኛ ነገር ሆኖ ያገኙታል፣ እውቀት ይሆናል። That's what I say። መጨረሻ ላይ እግዚአብሔር ብቻውን አምላክ እንደሆነ ነው የምታውቀው። አሁን ብዙ አማልክት ነው ያሉት።
ልክ ነው።
አይደል? እና therefore still you're confused፣ ግን በ hypothesis አንተ የሄድክ ነው አይደል? ግን ለዚህ ነው እኮ ማሌ ላይ ከአላፍት የተመረጠ ትለዋለች አይደል? ከአላፍት አማልክት ሊኖሩ ይችላሉ። ነጭና ጥቁር የሆኑ ነገሮች አሉ። ገብቷል? መጨረሻ ነው የምትጨብጠው። ያን ደግሞ ስትጨብጥ you will prove one more thing፣ ኢየሱስ ክርስቶስ የሱ መልእክተኛ እንደነበረ አይደል? እውነተኛው መልእክተኛ። እዛ ጋር ስትደርስ you are in eternal life። ከዛ በኋላ ብቻውን አምላክ ነው የሚለው ፖይንትን ማመን ያስፈልጋል አያስፈልግም? Because you have seen it። ከዛ በኋላ ኦ እውነተኛው እንትን መልእክተኛ ኢየሱስ ነበረ የሚለውን ነገር ማመን ያስፈልጋል አያስፈልግም? Because you have already proved it። ገብቷል? እሱን ነው የምለው እንጂ ነው more በጌታ እየሆንክ ስትሄድ ወይም በእግዚአብሔር እውቀት ውስጥ እያደግክ በዚህ ነገር more ወደ እግዚአብሔር እየተጠጋ ትሄዳለህ፣ depend እያረክ ትሄዳለህ ምናምን የሚለውን fact እሱ ሌላ idea ነው፣ ሌላ ነገር ነው።
መልካም። ምናልባት እንግዲህ እናምናለን ብለው ሰዎች የሆነ ነገር አምነው ያንን ነገር እንግዲህ በደንብ አድርገው ይዘው proof የሚያደርጉበት way stuck ሊያደርግባቸው ይችላል ወይ? ምናልባት ለምሳሌ አሁን ምንድነው፣ እናምናለን የሆነ ነገር ተቀብለናል ምናምን ብለው ዝም ብለው የሚኖሩ ሰዎች አሉ። ስለዚህ ያ እምነት ወደ እውቀት ማደግ አለበት እያልከኝ ነው። ያ ብዙ ሰው አምናለሁ ብሎ ያስባል፣ ግን የሆነ ያወቀው ነገር የለውም። ምን ትመክራለህ ወይ ምን ትላለህ በዚህ ጉዳይ ላይ?
እኔ የምመክረው ምልህ ሰው ምክር ልሰጥ አልችልም። ምልህ ያ ከባድ ነገር ነው። ግን እኔ የራሴን experience ብናገር ሰው እነዛን ሶስት ነገሮች control የሚያደርገውን፣ manipulate የሚያደርገውና corrupt የሚያደርገውን ነገር በራሱ ህይወት ያየዋል። ገብቶሃል? ለምሳሌ you can be in Christ፣ prophetically ነህ እና ያንተ prophecy ያንተ ምናምን ወዴት ነው እየወሰደ ያለው? You have to question እና ያንን ነገር አውቀህ እዚህ ነው እኮ የምታውቀው የተፈረደበት ሰው መሆንህን።
Condemned የሆነ ሰው መሆንን እዚህ ነው እንጂ እዛ surprise የሚባል ነገር የለም። ገብቷል። ግን ያንኑ ተቀብለህ ከሄድክ it's up to you. Still you have a chance to U-turn አድርገህ ወደ ትክክለኛው ነገር ነው። ሌላም ነገር በሌላም እምነት በምንም በምንም በክርስትና ውስጥ ያለውን ነገር ነው የምነግርህ። እዛም ውስጥ ሆነ እንትን ያልበራለት ሰው ልትሆን ትችላለህ ልልህ ነው። ግን እኔ በአጠቃላይ የሚሰማኝ አንድ ሰው ለራሱ ታማኝ ሆኖ ነፃነቱን ይፈልግ ነው የምለው። ምክንያቱም ክርስቶስ ከባርነት ነፃ ሊያወጣ ነው የመጣው። Basically ነፃነት ነው የሰጠ። ገብቷል። እና ያለበት ነገር ነፃነት የሚሰጥ ከሆነ፣ practice ካልሆነ፣ ritual ካልሆነ፣ it's good you keep going። መጨረሻ ላይ hypothesis null value null ከሆነም ታየዋለህ፣ ካልሆነም ታየዋለህ። ግን cost አለው በሁለቱም side፣ either side። ገብቷል። ነፃነት ደግሞ የሚሰጥህ ከሆነ፣ ከነዛ ሶስት ነገሮች ነፃውን የሚያራምድህ ከሆነ that's also another እንትን ነው አይደለም። እኔ አሁን I'm a free person በኔ እንትን ማለት ነው፣ በኔ ማሰብ እንትን እና more በውስጤ ባለው እውነት ላይ ነው የምመሰረተው። ብዙም external world ኡ affect አያደርገኝም። የሚያደርገኝ ያደረገኝ ብዙ ነገር ነበር። በዛ ውስጥ ሁሉ ታሽቼ ታሽቼ መጨረሻ አሁን የራሴን free being build እያደረኩ ነው በክርስቶስ ውስጥ። ያንን ነፃነት ይዤ ከሄድኩኝ፣ ሰማያዊውን ነፃነት እዚህ ከተለማመድኩት፣ በእርግጥም ሰማያዊ ስፍራ መኖር ከቻልክ፣ በማየት ሳይሆን በእምነት በዛ በ hypothesis መሄድ ከቻልክ achieve ታደርጋለህ። ግን የምታየው ነገር እንቅፋት የሚሆንብህ ከሆነ፣ ሰዎችን በክርስቶስ ማወቅ ካልቻልክ፣ ከበደንና ዓለሙን ለያይተህ የምታይ ከሆነ እና ወዘተ እንደዚህ ምናምን you're still in trouble፣ corrupted ነህ ማለት ነው። ገብቶሃል? እከሌ የኔ ዘር ስለሆነ እከሌ ስላልሆነ ብለህ በዛ ላይ ተመስርተህ value የምትሰጥ ከሆነ still you're under corruption። ግን ነፃ ስትሆን ሁሉም በክርስቶስ ነው የምታየው። ሁሉ ላንተ የደስታ ምንጭ ነው። X Y Z doesn't matter። ሁሉም ያንተ ቤተሰብ ናቸው። እግዚአብሔር በማያቸው ፍቅር ነው የምታያቸው። ትወዳቸዋለህ፣ ባይወዱህም ማለት ነው። እንደዚህ እና ወደዛ ደረጃ እያደግክ ነው የምትሄደው። ወደዛ ደረጃ ነው ሰው ማለት እኔ እያልኩ ስሄድ ምናልባት አሁን ጥሩ ስሜት ላይፈጥር ይችላል፣ audience ኦች ውስጥ እብሪተኝነት ምናምን ሊመስል ይችላል። ግን practice የምታደርገውን ነገር ነው መናገር ያለብን። መለማመድ የምፈልገው ነገር እሱ ነው። ሁሉን ሰው መውደድ መቻል፣ ሁሉን ሰው በክርስቶስ ማየት መቻል፣ ሁሉን ሰው በፍቅር፣ ሁሉን ሰው እንደዚህ እንደኔ ማየት፣ ባልንጀራዬን እንደራስህ መውደድ ማለት እሱ ነው። እሱን ነው የመለማመድ። ወደዛ ለመሄድ በዚህኛው እንትን ውስጥ hypothesis ውስጥ መግባት አለበት። ያ prove እያደረክ የምትሄደው በራስህ ላይ ይሄንን ነው። ሌሎቹ ነገሮች እየወደቁ በእነዚህ ነገር እየተተኩ ይሄድና መጨረሻ ላይ ወደዛ glory ታድጋለህ። ክርስቶስን ወደ መምሰል። ለሰዎች መስቀል ላይ አትሞትም እንደ ክርስቶስ፣ ግን up to that ያለውን sacrifice ሁሉ ልትከፍል ትችላለህ።
ዶክተር ዳንኤል ሰለሞን፣ ጥያቄን ጨርሻለሁ። በስተመጨረሻም እንደው ይሄ ነገር መባል አለበት ማለት አለብኝ የምትለው ነጥብ ካለ አንሳና ወደ ፍጻሜ እንሂድ።
አዎ፣ ምንም ማለት የምፈልገው ነገር የለም። ግን ሰው ሁሉ ለራሱ ታማኝ ቢሆን፣ even እግዚአብሔርን ከማመን በፊት ራሱ ታማኝ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ፣ ያ ያስፈልገኛል፣ በዚህ መንገድ ብሄድ ጥሩ ነው ብሎ የራሱን ነገር ቢፈልግ እና imperfect being እንደሆነ፣ ከዛ ወደ perfection ሊወስደው የሚችለው ትክክለኛ ነገር ምን እንደሆነ፣ be it Christ or something else፣ እና በዛ ውስጥ ደግሞ እነዛን ሶስት መለኪያዎች ቢያይ በሚሄድበት መንገድ ውስጥ am I getting corrupted or manipulated or controlled፣ እንደዛ እያለ ራሱን እየፈተሸ፣ ይሄ የዓለም ልክ የሆነ exercise የማድረጊያ ጂም ነው። ገብቷል። ሰማያዊውን ነገር ፈልገህ ታገኘዋለህ። እግዚአብሔር ለዚህ ነው እግዚአብሔርን ፈልጉ እርሱ ምን ይልላችኋል ይገኝላችኋል አይደል? መፈለግ ትችላለህ። ገብቷል። That same way ደግሞ እግዚአብሔርን መፈለግ ማለት ምን እንደሆነ ታውቃለህ? Defensive no defensive offensive defense እለዋለሁ እኔ። ምንድነው? ሰይጣንን እየተከላከልክ ነው ወደ እንትን ወደ ግብ የምትሄደው። By finding God you are getting away from the evil። እንደዛ እና እንደዛ እያደረግን በ practice ታማኝ ሆነን ብዙዎቻችን ማንበብ የምንችል ሰዎች እና I read so many books so እና ለማየት ሞክሬያለሁ so many isms፣ አንተ ቅድም የጠቀስካቸውን አንዳንዶቹን ጭምር። እና ግን በዚህ ውስጥ ሁሉ eventually ለራሴ ታማኝ ሆኜ I must find out my own way, and finally I found out Jesus is the only way.
በጣም አመሰግናለሁ ዶክተር ዳንኤል ሰለሞን፣ ስቱዲያችን ድረስ መጥተህ እንግዲህ እውቀትህን፣ ልምድህን፣ ያለህን አስተሳሰብ ስላካፈልከን ክብረት ይስጥልን።
አሜን። እግዚአብሔር ይስጥልኝ።
የተከበራችሁ የኤችቢኤስ ቤተሰቦች፣ ከዶክተር ዳንኤል ጋር ያደረግነው ቆይታ እጅግ በጣም ጥሩ ነገሮችን ያገኛችሁበት ይመስለኛል። አብራችሁን ስለቆያችሁ በጣም እናመሰግናለን። በሌላ መሰናዶ እስከምንገናኝ ድረስ የእግዚአብሔር ሰላም ከሁላችን ጋር ይሁን።